አይ ጉድ! ሌባ ሲሰርቅ ይስማማና ሲካፈል ይጣላል አሉ። እውነትም ባዩሽና እርግብ እንግዲህ እንዴት እያንዳንዱን ነገር አሁን ብቻዋን እያደረገች ነው። ጭራሽ እኔን ልትቀድመኝ ነው እንዴ? እንደዛማ አይሆንም። አንገቷን ቆርጬ ጥላታለሁ እንጂ እኔማ ባዩሽ ነኝ። ማንም ሰው እኔ እቅዴን አያበላሽብኝም ብላ እንግዲህ እነ ሜላት ቤት መታ ነበረ። እነ ሜላት ቤት ስትመጣ ሜሉ እናትሽ ምን ሆና ነው? እኔ እንጃ ሐኪሞቹ የተመረዘ ምግብ በልታ ነው ብለዋል። እና ታዲያ ሀና እንደዚህ ታደርጋለች ብለሽ አሰብሽ? አላውቅም፣ ግን ነገሮች ሁሉ ወደ እሷ ነው የሚያመላክቱት እንጂ ሀና እንደዛ ታደርጋለች ብዬ አላስብም። ምክንያቱም ሀና እንኳን እንደዚህ ልታደርግ ይቅርና ለምታወራው ነገር እንኳ እየተጠነቀቀች ነው የምታወራው። ወይች ልጅ ግን እንደው መከራዋ አበዛዙ አይገን ባዩሽ ማስመሰል ስትችልበት መከራዋ አበዛዙ ግን እች ልጅ እንዴት እሱ ደግሞ እንዲህ በቃ ነፍሰ ገዳይ ልትሆን ነው አሁን። እስቲ እንደው አይ ባለፈው እንደዛ አሁን ደግሞ እንደዚህ ማን ነው እሷን ለህግ እናቀርባለን ያለው? በጭራሽ እንደ ሆኖ እንኳን አድርጋው ተሳስታ እንኳን አድርጋው ቢሆን እንኳ አይደለም ለፖሊስ የፖሊስን አይን እንድታይ አልፈልግም። ይሄን ያክል እኮ ጨካኝና አረመኔ ሴት አይደለውም እኔ ሀና ስትላት፣ አዎ ልጅቷ ግን በጣም ታሳዝናለች። ቆይ እንዴት ማን እንደዚህ ሊያደርግ ይችላል? አላውቅም። እሱን እንተወውና አሁን አንቺ እንዴት ነሽ? ያቺስ የት ነው ያለችው? ያቺ ልጅ እርግብስ እንዴት ናት? ደህና ናት? ምን ትሆናለች? እንደውም ሰሞኑን ጎበዝ ሰራተኛ ስለሆነች ቤቱን ልገዛላት አስቤያለሁ። ለማ ለእርግብ? አዎ ምን ነው ሰላምና መናሴው በቤት ለራሳቸው ቤት አላቸው። ለእሷም ደግሞ አደርግላታለሁ ብያለሁ። አይ ጥሩ ነው ግን ለማንኛውም ባትቸኩይ ጥሩ ነው አለቻት። ይህ እንኳን ጥሩ ነው ያደረግሽው ባዮሽ ማለት ነው እውነት። ከዛ በኋላ ወይዘሮ መንተና ባዮሽ በሀሳብ እልም ብላ እች ልጅ ቀደመችኝ፣ እኔ ሳልቀድም ጭራሽ እሰራልሻለሁ እርግብ ላግኝሽ ብቻ እኔ ባዩሽ አይደለሁም እያለች በልቧ ስታወራ ወይዘሮ ሜላት ብጠራት ብጠራትም ምንም መልስ የላትም። ረስታታለች ማለት ነው። ሜሉ አለሁ አለሁ እዚሁ ነኝ፣ በሀሳብ ጭልጥ አልኩሽ እኮ ቆይ አሁን የሚበላ ላምጣልሽ ብላ ሄደች። እርግብማ አትቀድሚኝም እሰራልሻለሁ እያለች ምግቡን ከበሉ በኋላ እንግዲህ ወይዘሮ ሜላት ልብስ ልቀይር ብላ ስትሄድ እሷም ወደ kitchen ሄደችና ያቸው የፈረደባት ድንብላል ላይ ድንብላልን እርግብ እዚህ ቤት የተለየ ነገር ስታረግ አደረገሽ አይተሻለሁ ስትላት እኔ ምንም አላየውም አንቺ ተናገሪ ብዬሻለሁ ስትላት አዎ ግን እትዬ ታመው ሐኪም ቤት ሆስፒታል የሄዱለት እማማ የዛን ቀን የሆነ ነገር እዚህ ጋ እኔና እትዬ ገበያ ሄደን እኔ ስሄድ አጽድቼ ነበረ የሄድኩት። ስመጣ ኩሽኑ ቆሻሻ ነበረ። ከዛም ያንን ነገር እዚህ ጋር የሆነ ነገር አላየሽም እንዴ ብላ እየፈለገች ነበረ። ከዛም በጣም እየተበሳጨች ደንግጣ ነበረ። አሃ ነገሩ እውነት ነው በይኛ ምኑ ይኸውልሽ አንድ ነገር ለአንድ ሰው ትንፍሽ እላለሁ ብትይ በዚህ በቢላ ነው መቀላሽ አለቻት። ወያ ወይ አባቴ እንደሆነ ፈረዱብኝ ብላ እሷም እንግዲህ ከዛ በኋላ መናሴ ደግሞ እቺ ልጅቱ ከባዮሽ ጋር ስትጫጫው በስልክ ሁሉንም ነገር ሰምቷል። ከዛ መጣች። ወንድሜ አለች። አቤት። ምን ነው ደብሮሃል? አልደበረኝም፣ ግን አንቺ ከማን ጋር ነበር እንደዚህ ስልክ ስትጫጫው የነበረው? ተው እሱ እባክህ፣ አንተ እንዴት ነህ? ደህና ነኝ። አሁን ለምሳሌ እኔ ቆይ ሰምቼሻለሁ። ቆይ ምንድን ነው ከእሷ ጋር የሚያገናኛቸው? እሷን ተዋት አልኩህ እኮ ዝም ብላ ነው ላገኝሽ አለችኝ። እስቲ ላገኛታለሁ። ቆይ ከእሷ ጋር እንደዚህ ጠለቅ ያለ ግንኙነት ከመቼ ጀምሮ ነው? አክስቴ አይደለች እንዴ? ምን ችግር አለው አለችው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? አለሁ አልሐምዱሊላ። ባዮሽ እንግዲህ እንትን ማነች እርግብን ልታሳግታት ነው ማለት ነው። ደውላለች መስፍን የተባለው ሰውዬ ጋር። መስፍን ማለት ያንን ታሪኩን ነው ማነው የገደለው ሰው ማለት ነው። ያኔ የሀናን ፎቶና መስቀል ተምቹ ሰርቆ ለሱ የሰጠው ልጅ ማለት ነው። እሱን የገደለው። አሁንም ደግሞ እርግብን ሊገላት ይሁን ሊያግታት ይሁን አላቅም፣ ደውላ ጥሩ ስራ አግኝቼልሃለሁ ስትለው እንደባለፈው አይነት ነው ሲላት፣ አይ አይደለም ይሄ ሌላ ነው፣ ተገናኝተን እናውራ ስትለው እሺ። ከዛ ስልኩ ዘጋችና እሰራልሻለሁ እርግብ፣ እኔ እኮ ባዩሽ ነኝ ታይኛለሽ፣ ጭራሽ እኮ እንዴት እንደጠገብሽ ብላ እንግዲህ እምቡር እምቡር ብላለች። ከዛም ላገኘሽ ብላ ተገናኙ። አክስቴ ተስማምተን እንደጀመርነው ተስማምተን ብንጨርስ ይሻልሻል። አላርፍም አልሽ ግን ብቻ ፖሊስ አምጥቼ ነው ማስጠነፍግሽ። እሺ ማርቆስን እንደገደልሽው እኮ እማላቅ እንዳይመስልሽ። ማርቆስን እኮ የገደልሽው አንቺ ነሽ። ደግሞ የማን ነው ማርቆስ? ማርቆስ ነዋ። ሌላም ሰው ልጨምርልሽ እንዴ? አላርፍም ካልሽ የሚከተልሽን እያሰብሽ አሁን እኔ ስራ ረፍዶብኛል፣ ወደ ስራ ልሂድ ብላ ጥላት ሄደች። እንዴ ናትና ባዩሽ ጭራሽ እንደው ማነው የልብ ልብ ሰጠሽ ብላ እንግዲህ ባዩሽ እሰራልሻለሁ ብላ በጣም ተነስታለች ማለት ነው። ወይዘሮ አስቴርም ድነው እንግዲህ ከሰላምዬ ጋር ወጥተዋል። ሀንዬም አባዬ ይቅርታ አድርግልኝ እባክህን፣ አውቃለሁ አንተ ምንም አላጠፋህም ነበረ፣ እኔ ነኝ ሳላውቀው ቤተሰቦቼን ፍለጋ የሄድኩት፣ ግን አንተ ምንም አላጎደልክብኝም አባዬ እባክህን ይቅር በለኝ፣ ምንም ሳትለኝ ይቅር በለኝ ብላ እግሩ ላይ ድፍት ብላ ወደቀች። እንዴ ሀንዬ ምን አደረግሽኝና ነው ይቅርታ የምትጠይቀው? ወይ ምን አደረግሽኝ ስላት አባዬ ዝም ብለህ ይቅርታ ተቀበለኝ በቃ አጥፍቻለሁ አባዬ፣ እንደዛ ማድረግ አልነበረብኝም። አንተ ሁሉ ነገሬ አንተ ብቻ ነህ፣ ከአንተ ውጪ ምንም ዓለም የለኝም። ከዚህ በኋላ እኔ እነሱን ካገኘው እኔ ሬሳ ነኝ፣ በቃ አልፈልጋቸውም ካሁን በኋላ አለች ማለት ነው። እሱም ደስ አለው። ጥላኝ ትሄዳለች ብለው ስጋት ውስጥ ነበሩ አቶ ኖላዊ ማለት ነው። እንደዛ ስትለው ደስ አለው፣ ይቅርታን ተቀበለ። ቆይ ለመሆኑ ምን አድርገውች ነው? ሴትየዋ ታማ ነበረ፣ እናም አንቺ ነሽ የመረሻት ብለውኛል። ጭራሽ አዎ አባዬ እንደዛ አሉኝ። ምን ታደርገዋለህ የእድል ጉዳይ ነው አለች። ስቅስቅ ብላ አለቀሰች። ከአባቷ ጋራ ታረቀች። ሰላም ወረደ። ከዛ በኋላ ተምቹ መጣና ፋያው ምን ሆኖ እንደዚህ በሀሳብ ጭልጥ ያሉት? ብጠራውት ብጠራውት እኮ አልሰማም አሉኝ። ምንድን ነው ችግሩ ሲለው ተወኝ እስኪ የሀና ጉዳይ እያሳሰበኝ ነው። ሀና ትልቅ ችግር ውስጥ ገብታለች። ምን አደረገች ደግሞ ሀና? ሴትየዋን አንቺ ነሽ የመረዝሻት አሉ። ጭራሽ ሀና እንኳን አይደለም ሰው ልትገድል ይቅርና በጥፊ እንኳን ሰውን የምትመታ ልጅ አይደለችም። እንዴት? እኔ ሲገረመኝ እሷ አይደለ እንዴ? ብቻ የሆነ ነገር አለ። እንደው ቤታቸውን አሳየኝና ሄጄ ብጥብጣቸውን ላውጣቸው ብሎ ሲል አይ እንደዛማ ካደረጉ ነገሮች ይበላሻሉ። እኔ እንደጀመርኩ እኔ ራሴ አስተካክለዋለሁ። ፋያው ቺኳ ቅድም ደውላልኝ ነበረም እና ዛሬ ቤታቸው ሳልሄድ አልቀርም ያለውን እያንዳንዱን ነገር አጣራለሁ ብሎ ሄደ። እዛ ሲደርስ እንግዲህ እሷ ደግሞ ፍቅረኛዋን እንግዲህ ከአሜሪካ የመጣውን ከሀና ጋር ልታስተዋውቅ ሀናን ቤት፣ ሀና ራሱ ልብ የላትም። የተጠላሁበት ቤት እኔ እግሬ አያረግጥም ሲጀመር ማለት ነው። እውነት ለመናገር እንዴ ቆይ በተደጋጋሚ በደል እየደረሰባት ነው እች ልጅ። ለምንድን ነው የምትሄደው እዛ ቤት? በጭራሽ ያንን ቤት ዞር ብዬ አላየውም እኔ ሀናን በሆን ማለት ነው። የምሬ ነው። እንዴ እየተጠላች እንደ ውሻ ዝም ብላ ገፍትራ ትሄዳለች እንዴ? ስራም አላጣው። ከዛም እንግዲህ ባዩሽ እዛ ማነች እቺ እርግብ ስትጠብቀው እሱ ዘሎ ሽንት ቤት ገባ ሀና መሆኗን ሲያቅ። ከዛም ሀና እጄ ልታጠብላ እሱ ከሽንት ቤት ወጥቶ kitchen ሄደና አይ ዛሬ ድንብላል እጇን ሲስማት ድንብላልዬም እንደው ፍቅር ቢጤ ነው መሰለኝ ላስ አለች። ከዛ በኋላ መታ እቻ ሀና ነይ በእናትሽ የምነግርሽ ነገር አለ። ሀንዬ ነይ በእናትሽ። እንዴ እርግብ ማንሽ ድንብላል ቆይ ሻዩ ልጠጣው እንጂ ምን ሆነሽ አስተላት እባክሽን ትመለሻለሽ የምነግርሽ ነገር አለ ንገረኝ እዚሁ አይሆንም ውስጥ እንግባ ብላ ይዛት መኝታ ቤት ስትገባ እንግዲህ ተምቹ ላጥ ብሎ ሄደ ማለት ነው። እርግብ ደግሞ እንግዲህ ያለበት ያጉላላበት አይደለም የሚባለው። እሷም ደግሞ ስለ እኔ እንደው ልትነግራት ነው አይደለ? እችን ልጅማ እገላታለሁ አንድ ነገር ብተነፍስ ቆሽት ብላ ሄዳ ስትሄድ ክፍት አድርጋ አስገባባቸው። በቃ ለማንኛውም በኋላ እነግርሻለሁ ሀንዬ፣ ሌላ ቀን እነግርሻለሁ። ይቅርታ እሺ፣ በቃ አሁን መሄድ አለብኝ። ተናገሪ እንጂ ነው ስለ እኔ እያወራሽ ነበረ። ስለ አንቺ ምን እናወራለን አለቻት። በቃ ሌላ ቀን እነግርሻለሁ ብላ ሄደች ማለት ነው። እንደዋ ወይ ምን ውስጥ ነው የገባሁት ዘንድሮ እያለች ከዛም እንግዲህ ተምቹ ሲፈለግ ተምቹ አመለጠ ማለት ነው። ጎበዝ ተምቹ ትችላለህ እያለ እንግዲህ ለራሱ ሞራል እየሰጠ ይገኛል ማለት ነው ተምቹ። እቺ ግን ማናት መናሴ አሁን እንግዲህ ትልቅ ጥርጣሬ ውስጥ ገብተዋል። እየተከታተላት ነው እርግብን ማለት ነው። እያንዳንዱ ድርጊቷን እየተከታተላት ነው። በተለይ በትናንትናው ዙሪያ መድኃኒቱን እሷ እንዳደረገችና እንደተርበተበተች ከዛም ሀና ጋ ሄጄ ምሳ በልቼ የመጣሁ ጭራሽ ሀና እኮ ነብሰ ገዳይ ናት። እንዴት እሷ ጋር ትሄዳለህ? አፍሽን አትክፈችሽ፣ እንደመጣልሽ እንዳታወሪ። ሀና ነብሰ ገዳይ አይደለችም። ነብሰ ገዳዩ ደግሞ በቅርቡ ማን እንደሆነ ይወጣል።
እሱን አብረን የምናየው አይሆንም ስላት ድንግጥ ብላ ሄደች ማለት ነው ወይዘሮ እርግብ። አሁን እርግብ ወጥመድ ውስጥ ገብታለች። ወይዘሮ ሜላትም ደግሞ ቤቱን ካልገዛውላት እያለች ነው። እንደው ምን ይሻልሻል ግን የእውነት ስትመከር ያሰሚ፣ ስትዘከር ያሰሚ። ለነገሩ ዋጋሽን እስከምታገኝ አንቺም አትቆሚ፣ የሰው ምክርም አሰሚ። ያው እርግብ ራቁቷን እስከምታስቀራት ድረስ ሜላት የማንንም ሀሳብ መቀበልም ሆነ መስማት አትችልም። ስለዚህ ሀንቾ ደግሞ እየተጠላሽና ሂጂ ከዚህ እንደተባልሽ እንደ ውሻ እዛ ቤት ተመልሰሽ የምትሄጂበት ምክንያትሽ ሊገባኝ አልቻለም። በእውነቱ እንዴ ምን ነው ሸዋ ውሻ ብቻ ነው እኮ ሲጠሉት የማያውቅ። የምሬ ነው። ሂድ ከዚህ ሲባል ተመልሶ ይመጣል ውሻ። የሰው ልጅ ግን ሂድ ከዚህ ከተባለ ተመልሶ አይመጣም። እኔ በራሴ እይታ ማለት ነው። ሂድ ከዚህ አይደለም ሂድ ከዚህ ተብዬ ማለት ነው ፊታቸውን አይቼ ነው እዛ ቤት መግባት የምችለው። እንዴ ትላንትና ሰላም እንደዛ ባላደረገችው ነገር ልጅቷ እየገፍታተረቻት ውጪ ከዚህ እያለቻት እንደ ውሻ እየጮኸችባት፣ ዛሬ ደግሞ ተመልሳ እዛው ቅርፍፍ ብላ ሄዳለች። እዛ ቤት ካሁን በኋላ እግሬ አይረግጥም እኔ ሬሳ ነኝ አለ ለአባቷ። አሁን ደግሞ ተመልሳ እዛው ሄደች። ኧረ በጣም ያሳፍራል። ሀና ተይ እንጂ የተጠላሽበት ቤትማ ጭራሽም እንዳትረግጪ ማለት ነው። በእውነት እንግዲህ ሀና እውነት አያወጡትም እነሱ አሁን ዝባዝንኪያቸው ዝም ብለው ያራዝማሉ እንጂ በጭራሽ የሀናን እውነት አሁን አያወጡም። ለምን ያው ድራማው እንዲራዘም ማለት ነው። የሀናን እውነት ምናልባት ወደዛ ጠጋ ካሉ በኋላ እርግብ የምትፈልገውን ነገር ካገኘች በኋላ ወይዘሮ ሜላት ባዶ እጇን ከቀረች በኋላ ነው የሀና እውነትና ልጅነት የሚታወቀው። ባዩሽም የምትፈልገውን ነገር አላማዋን ካሳካች በኋላ ሁሉንም ነገር ይፋ ያደርጋሉ። ነገር ግን መናሴ እናቱን እማዬ አሁን ምንም ነገር አትጠይቅኝ፣ ብቻ የሆነ ጨነቀኝ ነገር አለ፣ ለብቻዬ መሆን ፈልጌ ነው። ምንድን ነው ያስጨነቀ? እኔ እኮ እናት ነኝ። ምንድን ነው እሱስ? ትናንትና ጀምሮ እኮ ፊት ልክ አይደለም። ቆይ ምንድን ነው እሱ ስትለው የሆነ ልክ ያልሆነና የተጠራጠርኩት ነገር አለ። እውነት ከሆነ እማዬ እመኝኝ፣ በመጀመሪያ ላንቺ ነው የምነግርሽ፣ ግን ደግሞ እሱም በቅርቡ እውነት ይሆናል። እመኝኝ እማዬ። እሺ በቃ አንተን የሚያስጨንቅ ነገር ካልሆነ እሺ፣ ስትጨነቅ እኮ ደግሞ ያመሃል፣ ለዛ ብዬ ነው ስትለው እማዬ ምንም አያመኝም፣ ለህመም የሚያደርስ ነገር ግን አይደለም፣ ግን ውስጤ የሆነ ነገር ጥያቄ አድሮብኛል እያለ ብቻውን እንግዲህ እያወራን ቢገኝም እርግብ እንዴት እንደዚህ ታደርጋለች? እርግብማ ደፍራ ሀያቴን አትገላትም። እንዴት እንደዚህ ታደርጋለች? ቆይ አሁን ማንን ልመን? ሀናም እንደዚህ አታደርግም እያለ ብቻውን እያወራ ግን እኮ ደግሞ ደንግጣለች እኮ ትላንት ለምን ደነገጠች እያለ ግራ እየተጋባ ይገኛል ማለት ነው። ምክንያቱም እንደዚያ የተደናገጠችው ላብላብ ይላታል። ቁጭ ብድግ ትላለች፣ ራሷን ትይዛለች፣ ጉሮሮዋን ብቻ ምን ያላዘችው ቦታ አለ እቺ እርግብ ማለት ነው። ድንብላል ደግሞ እስከ መቼ ነው እንደዚህ የምትቀጥዩ እንዴ? ማለቴ ያህ መጥቶ ቢላ እያነሳ ያስፈራራታል። ያህ መጥቶ ቢላ እያነሳ ያስፈራራታል። ቆይ ለምን እውነቱን ተናገሪና ከዛ ቤት መውጣት ካለብሽም ውጪ። እዚህ ቤት እኮ የተቀመጥሽው እያንዳንዱን information ለእኔ እንድትነግሪኝ ነው እንጂ ዝም ብለሽ ተዘብዝበሽ እንድትቀመጭ አይደለም አለች ወይዘሮ ባዩሽ። ጭራሽ እርግብን ማለት ነው። እንግዲህ ያየሁትን ተናግሬያለሁ አለች። ከዛም እርግብ እችን ድንብላልን መኝታ ቤት ጠራችላትና ስሚ ድንብላል፣ ባለፈው ለታ አሮጊቷ ታማ የሄደች ለታ ቆይ kitchen ኑን አላጸዳሽም ነበር እንዴ? አጽድቻለሁ። ምን ነው እና ቆሻሻውን የት ነው የጣልሽው? ቆሻሻውን የጣልኩትማ ከ kitchen አምጥቼ እዚህ ሳሎን ያለው ቆሻሻ መጣያ ውስጥ ነው። አንቺ ነሻ ያስበላሽኝ። ለዛ እኮ ነው የታየው አይደለ መድኃኒቱ። አንቺ የምን መድኃኒት ስትላት አፍሽን ዝጊና ውጪ ከዚህ። ቆይ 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 አልገባኝም። እማማን ያሳመምሻቸው አንቺ ነሽ እንዴ? አንቺ ጤና የለሽም እንዴ? ውጪ ከዚህ አለቻት ማለት ነው። አሁን ድንብላል ሁሉንም ነገር ታውቃለች፣ ግን እውነቱን ለምን መናገር እንደፈራች አላውቅም። እንደ እኔ በሆነ እኔ ተናግሬ እንደው የመሸበት አድር ነበረ። እውነት እንደዚህ አልችልም። ምክንያቱም እስከ መቼ እንደዚህ እንትን ትላለች ድንብላል። አሁንም ሰዓቱ አልረፈደም። ማንም እየመጣ ጣቱን ከሚቀስርብሽ አንቺም ተንፈስ ትያለሽ ወይ ለሜላት እንኳን የማይሆን ነገር ነው መናገር። ለዛ ለአቶ መስፍንና ለመናሴ በተለይ ለመናሴ ብትነግረው ድንብላል በጣም አሪፍ ነው። ሰላምም ችኩል ናት። መናሴ ግን ስለማይቸኩል ለመናሴ ሁሉንም ነገር እየተደረገ ያለው ነገር ከጀርባቸው እንዴት ምን እየተደረገ እንደሆነ ለመናሴ መናገር አለባት ብዬ ነው ማስበው ድንብላል። ከዛ በኋላ ምንም አታምጣም። እቺ እርግብ ስራ ቦታ ስትሄድ ሜላትን በሌለችበት፣ ሰላምን በሌለችበት መናሴ ቁጭ አድርጋ እያንዳንዱን ነገር ወይም ደግሞ የሳሎኑን በር ቁልፍ አድርጋ ሰው እንዳይገባ ሁሉንም ነገር መናገር አለባት።